ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ከደረሰኝ ጋር ስለሚገናኙ ወንጀሎች ምን ያክል ያውቃሉ? ወንጀል ማለት በሕግ የተከለከሉ ድርጊቶችን መፈጸም ወይም ግዴታ የተጣለባቸውን አለመፈጸም ማለት ሲሆን፣ ዛሬ ላይ ወንጀል ተብለው የተደነገጉ ድርጊት ከጊዜ በፊት ወንጀል ላይሆኑ ይችላሉ። በኢትዮጵያም ቀደም ባሉት ጊዜያት ወንጀል ያልነበሩ፣ ነገር ግን የሀገሪቱ የኢኮኖሚ እድገትና ዘመናዊ የግብር ስርዓት መዘርጋቱ የወለዳቸው ከደረሰኝ ጋር የተያያዙ ወንጀሎች በርካታ ሲሆኑ፣ የወንጀሎቹን ይዘት ከማየታችን በፊት በቅድሚያ ስለ ደረሰኝ ምንነት ጥቂት ልነግራችሁ እወዳለሁ። ደረሰኝ ወይም voucher ማለት በእቃ ወይም በአገልግሎት ግብይት ላይ ተመስርቶ ከሻጩ ወይም ከአቅራቢው የሚሰጥና ግብይት ስለመፈጸሙ፣ ገንዘብ ስለመሰብሰቡ፣ ዋጋው ስለመከፈሉ የሚያረጋግጥ ሰነድ ሲሆን፣ የተጨማሪ እሴት ታክስ ደረሰኝ፣ የ turnover tax ደረሰኝ፣ የገንዘብ ወጪ ማዘዣ ደረሰኝ፣ የሽያጭ ደረሰኝ፣ ገንዘብ መቀበያ ደረሰኝ፣ ከተከፋይ ሂሳብ ላይ ለተቀነሰ ግብር የሚሰጥ ደረሰኝ፣ የግዢ ማረጋገጫ ደረሰኝ፣ የዱቤ የሽያጭ invoice እና ያለ ክፍያ የሚሰጥ እቃ ወይም የአገልግሎት ማስተላለፊያ ደረሰኝን የሚጨምር ነው። የፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 ታክስ ከፋዮች ደረሰኝ አሳትመው ስለሚጠቀሙበት ሁኔታ፣ የህትመት ድርጅቶችም ደረሰኝ ሲያትሙ ሊያደርጉት ስለሚገባው ጥንቃቄና ከደረሰኝ ጋር የተገናኙ ወንጀሎች እንደዚሁም የሚያስከትሉትን ቅጣቶች አቅፎ ይዟል። የሂሳብ መዝገቦችን የመያዝ ግዴታ ያለባቸው የደረጃ ሀና ለ ግብር ከፋዮች የሚያከናውናቸው ግብይቶች ደረሰኝ እንዲሰጡ የሚገደዱ ሲሆን፣ ማንኛውም ደረሰኝ የመስጠት ግዴታ ያለበት ታክስ ከፋይ ካለደረሰኝ ግብይት ማከናወን፣ በአንድ ግብይት በተሰጡ ተመሳሳይ የደረሰኝ ኮፒዎች ላይ የተለያዩ ዋጋዎችን በመመዝገብ የሽያጭ ዋጋ ማሳነስ፣ ግብይት ሳይፈጸም ደረሰኝ መስጠት፣ ባለስልጣኑ ሳይፈቅድለት የታክስ ደረሰኝ ማሳተም፣ የተጭበረበረ ደረሰኝ ማዘጋጀት፣ ማሰራጨት፣ የታክስ ዕዳውን ለመቀነስ ወይም ተመላሽ ለመጠየቅ በማሰብ መጠቀም፣ ለተጨማሪ እሴት ታክስ ሳይመዘገቡ ደረሰኝ መስጠት፣ በባለስልጣን ያልተመዘገበ የሽያጭ መመዝገቢያ መሳሪያ መጠቀም በፌዴራል የታክስ አስተዳደር አዋጅ ቁጥር 983/2008 መሰረት የተከለከሉና ከገንዘብና ከእስራት ቅጣት በተጨማሪ ድርጅቶን እስከ ማዘጋትና ንብረቶን እስከ ማስወረስ የሚደርስ ቅጣትን የሚያስከትሉ ወንጀሎች መሆናቸው ሊታወቅ ይገባል። የቅጣቱን አይነትና መጠን በተመለከተ እንደ ወንጀሉ አፈጻጸም ሁኔታ የሚለያይ ሲሆን፣ ለምሳሌ ያለደረሰኝ ግብይት መፈጸም ከብር 25,000 እስከ ብር 50,000 ብር የገንዘብ መቀጮና ከ3 እስከ 5 ዓመት በሚደርስ ጽኑ እስራት ያስቀጣል። ግብይት ሳይፈጸም ደረሰኝ መስጠት ወይም መቀበል ከብር 100,000 እስከ 200,000 ብር የገንዘብ መቀጮና ከ7 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት የሚያስቀጣ ወንጀል ሲሆን፣ ግብይት ሳይፈጸም በተሰጠው ደረሰኝ ከብር 200 ሺህ ብር በላይ የሚበልጥ የገንዘብ መጠን የያዘ እንደሆነ በደረሰኙ ከተገለጸው የገንዘብ መጠን ጋር እኩል በሆነ የገንዘብ ቅጣትና ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። ሌላው ደግሞ ከደረሰኝ ጋር የተያያዘም ሆነ በአጠቃላይ የታክስ ሕግን በመተላለፍ ወንጀል የፈጸመው አካል ድርጅት በሚሆንበት ጊዜ ተጠያቂ የሚሆነው ማን ነው የሚል ጥያቄ ይነሳል። ይህንን በተመለከተ በአዋጁ አንቀጽ 132 ላይ በግልጽ የተደነገገው ወንጀሉ በተፈጸመበት ወቅት ስራ አስኪያጅ የሆነ ማንኛውም ሰው ወንጀሉን ራሱ እንደፈጸመው ተቆጥሮ ሊቀጣ እንደሚገባ ነው። ስለሆነም ሕግን አለማወቅ ከተጠያቂነት ስለማያድን ደረሰኝ የመስጠት ግዴታ ያለባቸው ታክስ ከፋዮችም ሆነ ሌሎች ሰዎች ከደረሰኝ ጋር በተያያዘ ወንጀል ተብሎ የተደነገጉ ተግባራትን ጠንቅቃችሁ በማወቅ በእርስዎና በቤተሰቦ ላይ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጫና ሊያስከትል ከሚችለው የወንጀል ክስና እሱን ተከትሎ ከሚመጣው ቅጣት ራስዎን ያድኑ የሚል መልእክት በማስተላለፍ የዛሬውን ፕሮግራም ቋጫለሁ። አመሰግናለሁ።